የሉቃስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ። ከሕዝቡ መካከል አንድ ሰው ኢየሱስን መምህር ሆይ፣ አባታችን ያወረሰን ርስት እንዲያካፍለን እባክህ ለወንድሜ ንገረው አለው። ኢየሱስ ግን አንተ ሰው በእናንተ መካከል ፈራጅ እንደሆንና ርስት እንዳከፋፍል ማን ሾመኝ ሲል መለሰለት። ቀጥሎም ለሁሉም እንዲህ አላቸው፣ የሰው ሕይወት በሀብት ብዛት አይደለም። ስለዚህ ከመጎምጀትና ከስግብግብነት ተጠበቁ፣ ተጠንቀቁም። ከዚህም በኋላ ኢየሱስ ይህን ምሳሌ እንዲህ ሲል ነገራቸው። እርሻው ብዙ ሰብል ያስገኘለት አንድ ሀብታም ሰው ነበር። እርሱም በሐሳቡ ይህን ሁሉ እህል የማከማችበት ስፍራ ስለሌለኝ ምን ላድርግ እያለ ያሰላስል ነበር። እንዲህም አለ፣ የማደርገው ይህ ነው። ጎተራዎቼን ሁሉ አፍርስና ሌሎች ትልልቅ ጎተራዎች እሰራለሁ። በዚያ እህሌንና ንብረቴን ሁሉ ሰብስቤ አከማቻለሁ። ከዚህም በኋላ ራሴን አንተ ሰው፣ እነሆ ለብዙ ዓመት የሚበቃህ ብዙ ሀብት አለህ። እንግዲህ እረፍት በማድረግ ተዝናና፣ ብላ፣ ጠጣ፣ ደስ ይበልህ እለዋለሁ አለ። እግዚአብሔር ግን አንተ ሞኝ፣ ዛሬ በዚች ሌሊት ነፍስህ ከአንተ ትወሰዳለች። ታዲያ ይህ ያከማቸው ሀብት ሁሉ ለማን ይሆናል? አለው። ለራሱ በምድር ላይ ሀብትን የሚያከማች በእግዚአብሔር ፊት ግን ድሃ የሆነ ሰው እንዲሁ ይሆናል። ከዚህ በኋላ ኢየሱስ ለደቀ መዛሙርቱ እንዲህ አለ። ስለዚህ ምን እንበላለን፣ ምንስ እንለብሳለን በማለት ስለ ኑሮአችሁ አትጨነቁ እላችኋለሁ። ምክንያቱም ከምግብ ሕይወት ከልብስም ሰውነት ይበልጣል። እስቲ ቁራዎችን ተመልከቱ። እነሱ አይዘሩም ወይም አያጭዱም፣ የእህል ማከማቻ ቦታ ወይም ጎተራ የላቸውም። ይሁን እንጂ እግዚአብሔር ይመግባቸዋል። እናንተማ ከወፎች የምትበልጡ ናችሁ። ለመሆኑ ከእናንተ በማሰብ በመጨነቅ በዕድሜው ላይ አንድ ቀን መጨመር የሚችል ማን ነው? እንግዲህ ይህን ትንሹን ነገር እንኳ ማድረግ የማትችሉ ከሆናችሁ ስለምን በሌላ ነገር ትጨነቃላችሁ? የዱር አበቦችን እንዴት እንደሚያድጉ እስቲ ተመልከቱ። እነርሱ በሥራ አይደክሙም፣ አይፈትሉም። ይሁን እንጂ ሰለሞን እንኳ በዚያ ሁሉ ክብሩ ከእነርሱ እንደ አንዲቱ እንዲህ ያጌጠ ልብስ አልለበሰም። ታዲያ እግዚአብሔር ዛሬ ታይቶ ነገ በእሳት ውስጥ የሚጣለውን የዱር ሳር እንዲህ አስጊጦ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንበላለን፣ ምንስ እንጠጣለን እያላችሁ በሐሳብ አትጨነቁ። ይህንን ለማግኘትማ የዚህ ዓለም ሰዎችም ይጨነቁበታል። ለእናንተ ግን ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል። ይልቅስ የእግዚአብሔርን መንግሥት ፈልጉ፣ የሚያስፈልጋችሁም ነገሮች ሁሉ ይጨመርላችኋል። ጌታ ለደቀ መዛሙርቱ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስን በእውነት እናምናለን፣ የሐዋርያት ሦስትነታቸውን እናምናለን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
እግዚአብሔር አምላካችን ተንከባክቦ በፍቅር እና በሰላም ጠብቆን መስዋዕተ ቅዳሴ በአንድነት በዚህ በቅዱስ ሚካኤል ቁምስና ለማክበር ያበቃን እርሱ ነውና ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የዛሬው ዕለተ ሰንበት እግዚአብሔር አምላካችን በሰላም በፍቅር ጠብቆ አድርሶናልና ምስጋና እያቀረብንለት ጥቂት በእግዚአብሔር የተሰጠን ይህ የእግዚአብሔር ቃል በማስተንተን አጭር ጊዜ ወስደን እያንዳንዳችን ዛሬ ጌታ ለሕይወት ጉዟችን የሚሆነንን የሰጠንን ይህ የእሱ ቃል በጋራ እናስተነትናለን። መስዋዕተ ቅዳሴ ከጌታችን ከመድኃኒታችን ጋር ከምንሆንባቸው ጸሎቶች ዋነኛ የጸሎት ነው። መስዋዕተ ቅዳሴ ስናደርግ ሁል ጊዜ የምናስበው የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕይወት፣ ሕማማት፣ ሞት እና ትንሣኤ ጠቅልሎ የያዘ እና በየጊዜው ተገናኝተን በቤተ መቅደስ ሆነን መስዋዕተ ቅዳሴ ስናስቀድስ የእሱን ሕይወት በመካከላችን አድርገን የበለጠ ክርስቲያናዊ ሕይወታችን የምናሳድግበት እና ከክርስቶስ ጋር ያለንን ግንኙነት የምናጠናክርበት ትልቁ መሳሪያ ነው መስዋዕተ ቅዳሴ። እና በልበ ኢየሱስ ዕለት በዛሬው የመጀመሪያው አርብ ጥቅምት በአንድ ላይ ሆነን የእርሱን ፍቅር በእኛ ሕይወት ውስጥ በምን ሁኔታ እንዳለ የምንረዳበት ነው። በዕለተ ሰንበትም አንድ ላይ ሆነን መስዋዕተ ቅዳሴ ስናስቀድስ የእሱን ሕይወት ወደ ሕይወታችን አቅርበን ከክርስቶስ ጋር ያለን ግንኙነት የምንፈትሽበትና የበለጠ እሱ በእኛ ሕይወት ውስጥ ከሳምንት እስከ ሳምንት ከእኛ ጋር መጓዙን እንደገና የምናይበት እና የወደቅንበት የተነሳንበት ከእሱ ያገኘነው ጸጋ በምን ሁኔታ እንደተጠቀምን በየዕለቱ የምናስብበት እድል ይፈጥርልናል። እንደዚሁም ደግሞ የእርሱን ወንጌል በመስማት ከእሱ የምንማርበትና ከሕይወታችን ጋር የምናዋህድበትም ዕለት ነው። ዛሬም ጌታ ከሐዋርያቱ ጋር ባደረገው ጉዞ ላይ ለሐዋርያቱ ያስተማራቸው ይነግራቸው ከነበሩት ነገሮች ለእኛም ዛሬ ከብዙ ዓመታት በኋላ ለምንኖር የእሱ ተከታዮች ለእኛ ለዛሬ ሕይወታችን የሚሆኑ ነገሮችንም በጋራ ለማየት ክርስቲያናዊ ሕይወታችን ከእኛ ምን እንደሚጠበቅ እርሱ ደግሞ ለእኛ የሚነግርበት ነውና ዛሬም እንግዲህ በወንጌል ሲነበብ እንደሰማነው ጌታ በእግዚአብሔር መታመን እንደሚገባን ለኑሯችን መጨነቅ እንደሌለብን ደጋግሞ በሉቃስ ወንጌል ለሐዋርያቱ እንደነገራቸው ዛሬም ደግሞ ለእኛ ይነግረናል። እንደ ሰው በዕለታዊ ኑሮ መጨነቅ አዲስ ነገር አይደለም፣ ሁላችንም የምናውቀው ነው። በተለይ አሁን ባለንበት ዘመን፣ አሁን ባለንበት ጊዜ ለኑሮ አንጨነቅም ማለት አንችልም። እንጨነቃለን፣ ግን የእግዚአብሔር ቃል ደግሞ የሚያቀርብልን ሌላ ነው እና ይህ የእግዚአብሔር ቃል ወደ እኛ ሲመጣ ወደ ከሕይወታችን ጋር እያነጻጸርን የት ነው ያለሁት ይላል እንላለን እያንዳንዳችን። በዛሬው ወንጌል መጨረሻ አካባቢ የዓለም ሰዎች ይጨነቃሉ፣ እናንተ ግን ይላል ጌታ፣ እናንተ ግን ይላል እና ከዓለም ይለየናል፣ ከዓለም ይለየናል። ለምን? የእርሱ ስለሆንን። በሉቃስ ወንጌል ተመላልሶ የሚመጣው ይህ ርዕስ ነው። በእምነት በእግዚአብሔር በመታመን መኖር። ሐዋርያቱ እንደኛው በዘመናቸው ስለ ብዙ ነገሮች ይጨነቁ ነበር።
የነበረባቸው የሰላም እጦት፣ በዛ ጊዜ የፍትህ መዛባት ያሳስባቸው ነበር። በግላቸውም የነበረው የኑሮ ጭንቀት ቀላል አልነበረም። በማህበረሰቡም ደረጃ እንደዚሁ። እኛም እንግዲህ ጊዜያችንን የበለጠ ብናይ፣ ብንመለከት፣ የማህበረሰባችንም ሁኔታ ብንመለከት ብዙ የሚያስጨንቁ ነገሮች አሉ እና በእነዚህ በሁለት ተቃራኒ በሆኑ ነገሮች መካከል ሆነን ነው ዛሬ ጌታ የሚናገረውን ቃል የምንሰማው። የሚያስጨንቁ ነገሮች በበዙበት ዓለም ውስጥ እየኖርን፣ የሚያስጨንቁ ነገሮች ደግሞ አእምሯችንን፣ ልባችንን ሁሉ ይዞ ባለበት ጊዜ ጌታ አትጨነቁ፣ እምነት ይኑራችሁ፣ በእኔ ላይ እምነታችሁን ሁሉ ጣሉ ይለናል። ይህንን እነዚህ ሁለቱ የተራራቁ የሚመስሉ ነገሮች እንዴት ነው የምናቀራርባቸው? ሐዋርያቱም እንግዲህ ተወጥረው ባሉበት በዓለም ጭንቀትና እንደዚሁም ደግሞ ጌታ በሚያስተምራቸው አስተምህሮ ተወጥረው ባሉበት ጊዜ የሆነው ምንድን ነው? እነዚህ አይነት ምሳሌዎችን ይነግራቸው ነበር። ዛሬ የሰማነው እንግዲህ የሀብታሙ ሰው ብዙ ሰብል አለኝ፣ በጎተራ እጨምራለሁ፣ ከዛ በኋላ እረፍት የማደርግበት ጊዜ ስለደረሰ ደስ እሰኛለሁ፣ ደስ ይለኛል ብሎ ራሱን እንዳስደሰተና ራሱ ያገኘው ነገር እንዳደረገ ሁሉ፣ እንደዚሁም ደግሞ በሌላ በኩል ከዚህ ምሳሌ በኋላም እንደዚሁ አይነት ምሳሌ ነገራቸው። ብዙ መጨነቅ እንደሌለባቸውና የነሱ ደቀ መዝሙርነት፣ የእኛ ዛሬ ክርስትና ደቀ መዝሙርነት ምን እንደሚያስፈልግ፣ ከእኛ ምን እንደሚጠበቅ ለማሳየት ብሎ ሰዎችን ማሰናከል እንደሌለባቸው፣ እንደዚሁም ደግሞ ይቅርታ ማድረግ እንዳለባቸው፣ ከሰዎች ጋር ያላቸው ግንኙነት ደግሞ የበለጠ የተጠናከረ መሆን እንዳለበት፣ በሱ ፈቃድ መመላለስ እንዳለባቸው ሲነግራቸው ነበረ ጌታ። እና አልፎም ደግሞ እምነት ቢኖራችሁ ኖሮ እነዚህ ያስጨንቁናል የምትሏቸው አእምሯችሁ፣ ልባችሁ ውስጥ ያሉ ነገሮች ሁሉ ይቃለሉ ነበር ብሎ ጌታ በሌሎች በዚሁ በሉቃስ ወንጌል ቀጥሎ ባሉት ንባባት ላይ የሚነበበው የሰናፍጭ ቅንጣት የምታክል ትንሽ እምነት እንኳ ቢኖራችሁ ይህንን ተራራ ከዚህ ተነስተህ ተነቅለህ ወዲያ ሂድ ብትሉት ትችሉ ነበር ይላቸዋል። እና የሰናፍጭ ቅንጣት ማለት በጣም ትንሽ የሆነች ዘር ናት። ነገር ግን ሞታ እንደገና ሕይወት ስታገኝ ትልቅ ዛፍ ትሆናለች። እና ትንሽ እምነት ብዙ ሊያደርግ እንደሚችል ለሐዋርያቱ ለደቀ መዛሙርቱ ይነግራቸው ነበር። በዓለም ችግሮች በሚያስጨንቋቸው ነገሮች ላይ የተወጠሩ ደቀ መዛሙርቱ ትንሽ እምነት እንኳ ቢኖራችሁ እነዚህ የሚያስጨንቋችሁ ነገሮች ሁሉ ማስወገድ ማቃለል ትችሉ ነበር ብሎ እስኪነግራቸው ድረስ። እና በሀገራችን እንደ ማህበረሰብ ብዙ የሚያስቸግሩን የሚያስጨንቁን ነገሮች አሉ። የኢትዮጵያ የሀገራችን ሰላም፣ የሕዝባችን ደህንነት ያለው ሁኔታ ያሳስባል። የኑሮ ውድነት፣ ብዙ ነገሮች በግልም በጋራ እንደ ማህበረሰብ ያሳስቡናል። እነዚህ ነገሮችን ይዘን ነው ዛሬ ጌታ አትጨነቁ፣ እምነታችሁ በእናንተ ላይ ይሁን የሚለን። እንዴት ነው እነዚህ ነገሮች አዛምደን የምንኖረው? በሌላ በኩል እምነታችሁ ይስፋ፣ ትንሽ እንኳ እምነት ይኑራችሁ፣ እነዚህ ነገሮች ሁሉ የሚቃለሉ ናቸው ይለናል። እንደ ቤተ ክርስቲያንም ብዙ የሚያሳስቡን ነገሮችን ይዘን እንሰራለን። እንደ ጽሕፈት ቤት፣ እንደ ሰበካ፣ እንደዚሁም ደግሞ ባለፈው ሳምንት ብዙ ሰዎች በተሰበሰቡበት ሰበካዊ ምክክር ጉባኤ ስናደርግ በርካታ የሆኑ የቤተ ክርስቲያናችን የሚያሳስቡን ጉዳዮች ተነስተዋል። ብዙ ውይይቶች ተካሂደዋል። የሚያስጨንቁን ብዙ ነገሮች አሉ። እንደ ቤተ ክርስቲያንም እነዚህ ነገሮች ሁሉ እንዴት ነው የምናያቸው ብለን ራሳችንን ስንጠይቅ ክርስቶስ ግን የሚለን አትጨነቁ፣ እምነታችሁ በእኔ ላይ ይሁን፣ በእግዚአብሔር ላይ ታመኑ ይለናል። እና በዚህ ጉዞ ላይ በክርስትና ጉዞ ላይ ሆነን እንግዲህ እምነት ትልቅ ነገር እንደሆነ እንመለከታለን። በግል እንደ ክርስቲያን፣ በጋራ ደግሞ እንደ ቤተ ክርስቲያን ማህበረሰባችን የምንቃኝበት የሚፈወስበት እምነት ይዘናል። ይህ ደግሞ እምነት ቦታው የት ነው ያለው? እንዴት ይዘነዋል? በእግዚአብሔር ያለን እምነት የት ነው ያለው? እና ልኩስ ምን ያህል ነው? ትንሽ እምነት ነው ከኛ የሚጠበቀው። ነገር ግን እያንዳንዳችን በእርሱ ላይ ያለን እምነት የት አለ ብለን የምንጠይቅበት ነው። እምነት ከጌታ ጋር ያለን ግንኙነት የምንለካበት ነው። እምነት በሕይወት ውስጥ ቦታ ተሰጥቶት ከዕለታዊ ሕይወት ጋር በተግባር ካልተዋሃደ ዋጋ አይኖረውም፣ ለምንም አይጠቅምም። ምክንያቱም ጥያቄዎቹ እንዳለ ይሆናሉ። እምነታችን ደግሞ በተግባር በእርሱ ያለን እምነት ጠንካራ ካልሆነ ትንሽም ብትሆን ፈውስ ልታመጣ ትችላለች። በዕለታዊ ሕይወታችን ከእርሱ ጋር በፍቅር መጓዝ ስንችል እነዚህ ነገሮች እንደሚሆኑልን ቅዱስ መጽሐፍ ይነግረናል። በያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ ምንድን ነው የምናገኘው? አንድ ሰው እምነት አለኝ ቢል ግን በስራ ባያሳየው ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እምነታችን ሊያድነን ይችላልን? ሊፈውሰን ይችላልን? ዕለታዊ ጥያቄዎቻችን ሊመልስ ይችላልን? እምነት ያለ ስራ የሞተ መሆኑን ደግሞ እናያለን በዚሁ በእግዚአብሔር ቃል የሚሰጠን። እና ዛሬም እንግዲህ ከሐዋርያት ጋር ሆነን ለጌታ የምንጠይቀው አለ። ለቅዱስ ልበ ኢየሱስ የምናቀርበው ጥያቄ አለ። ብዙ የሚያስጨንቁን ነገሮች አሉ። እሱ ደግሞ እምነታችሁ በእኔ ላይ አድርጉ ይለናል። ትንሽ እንኳ እምነት ይኑራችሁ ይለናል። እና ትንሽ እምነት እንዲኖራቸው ደቀ መዛሙርቱ የተጠየቁት የተነገራቸው፣ ጌታ ሆይ የሚያስጨንቁን ነገሮች ብዙዎች ናቸው። አንተ የምትለን ነገር ማድረግ እንደ ሰው መቀበል መቻላችን ስለሚያጠራጥረን ጌታ ሆይ እምነት ጨምርልን አሉት። እምነትን ጨምርልን። ምክንያቱም አንተ እምነት ካልጨመርክልን እኛ ከዚህ መውጣት አንችልም ማለታቸው ነው። እና ዛሬም እኛ አንድ ላይ ሆነን በዚህ በተለይ በዓመቱ መጀመሪያ ላይ ሆነን የሚያስጨንቁን ብዙ ነገሮች ይዘን በጋራ ስንጓዝ እንደ ቤተ ክርስቲያን እግዚአብሔር እምነት እንዲጨምርልን ልንጠይቀው ይገባል። እና እሱም የሚለን ትንሽ እምነት ይዛችሁ ከኔ ጋር ከተጓዛችሁ የሚያስጨንቋችሁ ነገሮች ሁሉ ይቀላሉ። እና በሌላ ወንጌል ላይ ጌታ ለደቀ መዛሙርቱ ያስተማረው አለ። እንደዚሁም ደግሞ ለፈሪሳውያንና ለሰዱቃውያን የነገራቸውን ታስታውሳላችሁ። ዛሬ ስለ ትንሽ እምነት ሰምተናል። ነገር ግን በሌላ ቦታ ደግሞ ስለ ትልቅ ትእዛዝ ይነገራል። እንደ ክርስቲያን እንደ ደቀ መዝሙር ከጌታ ጋር ለሚጓዙት ሰዎች የተነገረ እንደ ትልቅ ትእዛዝ እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ፣ ሰውንም ሁሉ እንደ ራስህ አድርገህ ውደድ። ይሄ ትልቅ ትእዛዝ ነው። ለጉዞ ስንቅ የሚሆነንና እግዚአብሔር የሚሰጠን ትልቅ ትእዛዝ ነው። ክርስትና እንግዲህ ትንሽ እምነት ይዞ በትልቅ ትእዛዝ ውስጥ መኖር ነው። ትንሽ እምነት ይዘን በትልቅ ትእዛዝ ውስጥ መመላለስ ነው። ያ ካልሆነ ግን በእግዚአብሔር ላይ ያለን እምነት የቀዘቀዘ ይሆናል። በእግዚአብሔር ፍቅር ተሞልተን ካልቆምን፣ በክርስቶስ ልብ በክርስቶስ ፍቅር ሕይወታችን ካልታጀበ ያቺ ትንሽ እምነት የሚያስጨንቁን ነገሮችን ልታቃልል ወይም ችግሮቻችን ልትፈታ አትችልም። ስለዚህ ያ ትልቅ ትእዛዝ የሚለው የእግዚአብሔር ትእዛዝ በእርሱ ለመታመን እርሱን መውደድ እና ከእርሱ ጋር ልዩ የሆነ ግንኙነት መፍጠር ያስፈልጋል። ክርስትናም ከክርስቶስ ጋር የምንጓዝበት መንገድ ነው። ከክርስቶስ ጋር የምንጓዘውም በፍቅር ተሳስረን ከሆነ ብቻ ነው። አልፎ አልፎ የምናገኘው ክርስቶስ ሳይሆን በየዕለቱ ከእኛ ጋር የሚጓዝ ክርስቶስ ከሆነ ትንሽ እምነት እንኳ ቢኖረን ያ እምነት ብዙ ነገር ታደርጋለች። ስለዚህ ዛሬ እኛ በአንድ ላይ ሆነን ይህንን መስዋዕተ ቅዳሴ ስናቀርብ ክርስቶስ ለፍቅር ብሎ የአባቱን ትእዛዝ ለመፈጸም ብሎ በመስቀል ላይ ሕይወቱን የሰጠበትና በትንሣኤው ደግሞ ለእኛ የዘላለም ሕይወት በር የከፈተበት ይህ መስዋዕት ስናስብ እና በጋራ በእርሱ ዙሪያ ሆነን በዚህ በመንበረ ታቦት ይህንን ስናደርግ እንግዲህ ከእርሱ ጋር ያለን የፍቅር ግንኙነት የበለጠ የምናጠብቅበት ነው። ያቺ ትንሽ የምንላት የሰናፍጭ ቅንጣት የምታክል እምነታችን በእርሱ ፍቅር ከተሞላች ብዙ ነገር ማድረግ ትችላለች። ያቺ የሰናፍጭ ቅንጣት ስታድግ ብዙ ወፎች መጥተው እዛ ላይ ይጠለላሉ። የእኛም የክርስትና ሕይወት ይህንኑ እድል የዚህ እድል ይገጥመዋል። ማለትም እግዚአብሔርን የምናከብርበት እና በክርስቶስ ያለን ሕይወት የበለጠ የሚለመልምበትና ተስፋ የምናደርግበት እግዚአብሔር ያሉ ተራራ የሚያክሉ ትልልቅ ችግሮቻችን ሁሉ የሚቀረፉበት መሆኑን እንረዳለን የበለጠ። ስለዚህ ዛሬ ሐዋርያው ጳውሎስ እንደዚሁም በኤፌሶን መልእክቱ እንደተናገረን የምትታዘዙትም የእግዚአብሔርን ፈቃድ ከልብ እንደሚፈጽሙ እንደ ክርስቲያን አገልጋዮች ሆናችሁ እንጂ ሰውን ለማስደሰት ወይም ለታይታ መሆን የለበትም። የእግዚአብሔርን ፈቃድ ከልብ እንደሚፈጽሙ ሰዎች መመላለስ እንዳለብን ይነግረናል። የእግዚአብሔርን ፈቃድ ከልብ የምንፈጽመው እምነታችን ጠንካራ ሲሆን ነው፣ ምንም ትንሽ ብትሆን። ስለዚህ ዛሬም በትንሽ እምነት ነገር ግን በትልቅ ትእዛዝ ውስጥ ለመመላለስ እንድንበቃ ጌታ ክርስቶስ ራሱ በፍቅሩ እንዲሞላን እንለምነዋለን እና እግዚአብሔርንም በመውደድ ረገድ ባልንጀራችንንም እንደ ራሳችን አድርገን በመውደድ ረገድ ያለውን የሕይወታችን ሂደት እንዲያጠነክርልን እንዲያለመልምልን እግዚአብሔርን እንማጸናለን። እግዚአብሔር አምላክ ክርስትናችንን የምንንከባከብበትን የእምነት የጸጋ ስጦታ ለሁላችንም ይስጠን።